ተው ሰይጣን አትሁንብን፣ ተው ገዳም እየሄድን ነው። ተው አሁን በዚህ ምክንያት እኮ ሊያስቀር ነው። አየው።
ኧረ እባክህ ለምን አይደለም ATM ለምን ብሩ አይቀርም?
ቲክቶከሮች የሚጠቅም ነገር ስሩ ባካችሁ፣ እግዚአብሔር ይበቀላችኋል። ይኸው ሰሚነሽ ፊት ቆሜ ነው የምነግራችሁ። በኃጢአት የወደቀ እየነገደ የማያተርፍ እጅ ነው ይሄ።
እኔ እዚህ ስመጣ በጣም ነው የተገረምኩት። ትልቅ ነገር ነው የከፈለው እዚህ ቦታ ላይ ልጅና ሁሉም በፍቅር ነበር የሚያዩት የሚቀበሉት ምናምን።
ሰላም ውድ የዩቲዩብ ተመልካቾቼ እንዴት ናችሁ? እንግዲህ እግዚአብሔር ፈቅዶ እኔም ቃል በገባሁት መሰረት ወደ ሰሚነሽ ኪዳነ ምሕረት እኔና ጆሲ ልንሄድ ነው። እንግዲህ ሙሉ ነገር ጨራርሰናል። አሁን መውጣት ብቻ ነው የሚቀረን። እስኪ ሰላም በላችሁ family።
እሺ ቤተሰቦቻችን ገና አሁን የተነሳ ነው ከእንቅልፋችን። ድምፅ ምንድን ነው የሚመስለው? እንዴት ናችሁ? እንዴት ናችሁ? ውድ ቤተሰቦቻችን ሁሉ ሰላም አለን። እንግዲህ ያው እሱም በገባልኝ ቃል መሰረት እኔም ማየት የምፈልገው ህልሜ ነበርና እመቤታችን ፈቅዳልኝ ልዑል እግዚአብሔር ፈቅዶልኝ ወደ ሰሚነሽ ኪዳነ ምሕረት ልሄድ ነው ማለት ነው። እዚያ ያለውን ሁሉንም ነገር አብራችሁ የምታዩት ይሆናል። ቤተሰቦቻችን ተከታተሉ።
ለማን ለባለ ራይዱ እየመጣ ነው። ውጣ ዝም ብለህ አንተ። ቤተሰቦች እንግዲህ ጸልዩልን በሰላም እንድንገባ። የሆነ ግን ቅር ቅር እያለኝ ነው ጆሲ። እግዚአብሔር የረሳነው ነገር እንዳይኖር። ይኸው ራይዱ ግባ፣ እሱ ነው። ሰዎች እንግዲህ ራይድ ውስጥ አዲስ አበባን በሌሊት ያት እንዴት እንደምታምር በቃ መብራት በመብራት ዱባይ ነው የመሰለችው።
ሰሚነሽ ሰሚነሽ የጌታዬ እናት፣ የምስኪኑን ለቅሶ የድሃውን ጩኸት፣ ሰሚነሽ ሰሚነሽ ማርያም ድንግል።
PIN ን ላሳያቸው፣ PIN code ኡን ላሳያቸው፣ PIN ኡን ላሳያቸው። ከእናንተ የሚደብቀው ነገር የለም። ጆሲ ጻፍ። ካሜራማናችን እሷ ነች። የጆሲን ATM ቀርቅሮ ዝም አለ። ኧረ ተው ሰይጣን አትሁንብን፣ ተው ገዳም እየሄድን ነው። ተው አሁን በዚህ ምክንያት እኮ ሊያስቀር ነው። አየው።
ኧረ እባክህ ለምን አይደለም ATM ለምን ብሩ አይቀርም?
በጣም በቃ respect ጆ። ዛሬ 10 ባስ ነው የሚሄደው።
ኧረ ወይኔ
ውዳሴ ማርያሙን እየደገማችሁ ነው። ቅድስት ሆይ ለምኝልን፣ ቅድስት ሆይ። ከዛ በኋላ እንዲሰለቻችሁ ያደርጋል። ወዲያው ገለጥ አድርጋችሁ ስንት ሉክ አለው? ሶስት ሉክ። ቅድስት ሆይ ለምኝልን። ይሄ እንደዚህ የሚያደርገው ጠራሞን የተባለው መንፈስ ነው። አለን አለን አማና አለን አማና እንዴት ማርያምን እወዳታለሁ። እጃችሁ ከወደድሻት
አሁን እኔና ጆሲ ሰሚነሽ ኪዳነ ምሕረት ደጇ ላይ ደርሰናል። በጣም ብዙ ተአምር የሚነገርበት ሰዓት ነው። ከገዳሙ አስተዳደር በደንብ ለማዳመጥ ሞክሩ፣ ብዙ ታተርፉበታላችሁ።
ድንግል ማርያምን እግዚአብሔር ይመስገን። የገዳሟን ቃል ኪዳን እነግራችኋለሁ። ዝናብ እንዳይመጣ ብለን ነው አጠር ያደረግነው። የገዳማችን ቃል ኪዳን ይሄ ነው። እንደው እንዲደረግላችሁ ከልብ አመስግኑን፣ አመስግኗት እስኪ እንበላችሁ አመስግኑ። ልጇ አማኑኤል ለእናቱ ለድንግል ማርያም እንዲህ ብሎ ቃል ገባላት። እናቴ ድንግል ማርያም ደጅሽን የረገጠ ጸሎት ያደረገውን ሰው ወንድ 40 ቀን ሕፃን፣ ሴት የ80 ቀን ሕፃን ኧረ አደርጓለሁ። አመስግኑ፣ ሁሉ ብላችሁ አመስግኑ። ገዳምሽን የረገጠ ሰው ጸሎት።
ቃል ኪዳን እባክን ልጆቼን ይሉ ቃል ኪዳን ጨምርልኝ ብላ ተማጸነች ልጇን። እናቴ ሰሚነሽ አላት፣ ደጅሽን የረገጠ ጸሎት ያደረገ ከብር ብጣሹን ከሳንቲም ክስካሹን የሰጠ የበረከት ስራ የሰራ ገዳምሽን መጥቶ የረገጠ ሰው ልጅ ወልዶ ክርስትና ያስነሳ ጋብቻውን ገዳምሽ ላይ የፈጸመ ከሀገር የወጣው ሰው በስምሽ ጧፍና ዕጣን የላከውን ሰው አይወቀስም፣ አይከሰስም፣ ገነት አስገባለሁ አለ። ሁሉ ብላችሁ አመስግኑ። ገነት አስገባለሁ አለ። እስኪ እጃችሁን ከፍ አድርጋችሁ አሳዩ። እስኪ ሰይ የማይወጣ ሰው እንዳይኖር እጃችሁን ከፍ አድርጉ። ዛሬ እጃችሁ ይባረካል። በኃጢአት የወደቀ እየነገደ የማያተርፍ እጅ ነው ይሄ። እጃችሁን ከፍ አድርጉና አስባርኩ። ክርስቲያኖች ከዛሬ በኋላ ያስቀየማችሁት፣ ያማችሁት፣ የሰደባችሁ ሰው ካለ ስለ ድንግል ማርያም ክብር ብላችሁ ይቅር በሉ፣ እሺ በሉ። እስቲ በማርያም እሺ በሉ። ከዛሬ በኋላ ጠንቋይ ቤት፣ ታቱ ማስለቀስ፣ እየጠጡ መስከር፣ ዝሙት መዘሞት፣ ጭፈራ ቤት፣ ክለብ መግባት ይበቃል። ኧረ አመስግኗት፣ እልል ብላችሁ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዱሳኖች የሚኖሩበት ስፍራ አለ። እዛ ውስጥ ግቡ ይላሉ አባቶች። ምናልባት አንድ የተሰወረውን አባት የረገጠውን ቦታ ልትረግጡ ትችላላችሁ ብለው ይናገራሉ። 300 አባቶች ምዕራፈ ቅዱሳን እየተባለ የሚጠራው ሾላ አካባቢ 300 አባቶች ይኖራሉ። እየመጡ ያጥናሉ። አንዳንድ ጊዜ ቤተ መቅደሷ ዲያቆኑ ከፍቶ ሲገባ ጉም የመሰለ ዕጣን እየታጠነ እናገኘዋለን። ኧረ አመስግኗት። ይሄ ነው ገዳማችን፣ ገዳማችን ነው። እስካሁን ከ28 ከ20 በላይ ገዳማችን አይን በራ። ምን ብላችሁ አመስግኑ። አይን በራ። ከ300 በላይ እናቶች ማህፀናቸው ተከፍቶ ልጅ ወልደዋል። እነሱን የሰማች እኛንም ትስማ። ገዳማችን በተለይ
አሁን ደግሞ ከገዳሙ አስተዳደር ጠንከር ያለ መልእክት ሊተላለፍ ነው። በእግዚአብሔር ስም በደንብ አዳምጡት፣ ብዙ ነገር ታተርፉበታላችሁ።
ከመጣና ይቅር ዝቅ ብላ አልቅስ፣ ደጇ ላይ ውደቅ፣ ክብር አይነካ። ገንዘብ ከድህነት ያድናል እንጂ ከሞትና ከበሽታ አያድንም። ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። አብርሃም ሀብታም ነበረ፣ በሀብቱ ድሃ እያበላ መንግሥተ ሰማያት ገባ። እኛም እንድንገባ እግዚአብሔር ይፍቀድልን ወገኖች። እስኪ አመስግኑ፣ ደስ ያላችሁ ሁላችሁ አመስግኑ። ገዳማችን ይሄ ነው። ሾላው በማርና በጠጅ ያደገ ነው። ምናልባት በ14 ወይም በ15 መውለድ ላልቻሉ እናቶች ይሆናል። ባለመውለድ ትዳራችሁ ሊፈርስ አፋፍ የደረሰ፣ ባለመውለድ የባል ቤተሰብ የጠላችሁ እህቶች ከእናንተ የሚጠበቀው ንስሐ መግባት ብቻ ነው። በማርያም እንዲህ በሏት እስኪ፣ ሰሚነሽ ኪዳነ ምሕረት፣ እኔ የምፈልገው ሳይሆን አንቺ ለእኔ የሚጠቅመኝን ነገር ስጪኝ በሏት። እመቤቴ ትስጣችሁ። አመስግኑት እስኪ እልል ብላችሁ። እስቲ ቲክቶከሮች የሚጠቅም ነገር ስሩ ባካችሁ፣ እግዚአብሔር ይበቀላችኋል። ይኸው ሰሚነሽ ፊት ቆሜ ነው የምነግራችሁ። ቤተ መቅደስ የምትጠቅምበትን ነገር ስሩ። ብዙ መልካም ቲክቶከሮች አሉ፣ የተዘጋውን ቤተ መቅደስ የሚከፍቱ፣ ብዙ ደግሞ ገንዘብ እየተከፈላቸው share የሚሰሩ አሉ። እግዚአብሔር ለንስሐ ሞት ያበቃል ሁላችን። ሌላው ከፊሉ ዋሻ ከፊሉ አለት ነው። ሰሚነሽ ይሄ ጥግ ጥጉ ላይ የተቀመጡበት ቦታ ጭንጫ አለት ነው ቤተ መቅደሷ የተሰራችበት። ሌላው ይሄ የተቀመጣችሁበት እስከ ቤተልሔሙ ድረስ በሙሉ ከሰው ዋሻ ነው። እስካሁን ባለ መረጃ በ16 የገቡ ከዋልድባ፣ ከገዳም ሥላሴ፣ ከጠረፍ፣ ከዝቋላ አቦ ዋሻ ዘግተው እየጸለዩ አመስግኗቸው። 102 አባቶች ልብሳቸው ሰሌን ልብሳቸው ቁርበት የሆነ ዓለምን የናቁ በሳምንት አንድ ጊዜ ብቻ ዘቢብ ብቻ የሚቀምሱ አባቶች ዋሻ
500 ዓመትን የቆየ የእመቤታችን የቅድስት ድንግል ማርያም የሰሚነሽ ኪዳነ ምሕረት ስነ ስዕል ሊወጣ ነው። እሱን ደግሞ እንከታተል።
ሚካኤል ገብርኤል የሚላኩልሽ የረሳሁብሽ የሰሚነሽ ማርያም የምናፍቅሽ አኖርሻለሁኝ በልቤ ላይ ጽፌ ሁሌም እኖራለሁ ባንቺ ተደግፌ። አኖርሻለሁኝ በልቤ ላይ ጽፌ ሁሌም እኖራለሁ ባንቺ ተደግፌ። አዎን አዎን አማረ፣ አዎን አማረ፣ አዎን አዎን አማረ፣ አማረ መድኃኒዓለም ከበረ። አሁን አማረ፣ አሁን አሁን አማረ፣ አለን አለን አባቴ፣ አለን አባቴ። እሺ፣ እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለቅድስት ሥላሴ። እልል ብላችሁ አገልግሎቱ እንዳለቀ ወደ መኪና ትሄዳላችሁ። ምሳ የምንበላው መንገድ ላይ ነው።
እንግዲህ ቤተሰቦቻችን ሰሚነሽ የነበረን ቆይታ ይሄንን ይመስላል። ጆሲ፣ የተሰማን ስሜት ተናገር። By the way ዋርካው ጋር ደርሰህ መጥተሃል።
በጣም ነበር።
ዋርካ 360 አባቶች የተሰወሩበት ዋርካ ጋር ወስጄው ነበረ። የተሰማውን ስሜት ደግሞ እሱ ይነግረናል።
አይ በእውነት እኔ ዛሬ እዚህ ቦታ ላይ እኔም በማምጣትክ እኔ እንጃ ምንድን ነው የሚባለው፣ እግዚአብሔርን ብቻ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። እዚህ ቦታ ላይ በመምጣቴ ለእኔ ትልቅ ነገር ነው። በጣም እግዚአብሔር ያክብርልኝ። ሌላ ምንም ማለት አልፈልግም።
ደስ ብሎሃል?
በጣም ነው ደስ ያለኝ እግዚአብሔር።
ከዚህ በኋላ አንተ ብዙ ሰዎች እንደምታመጣ ደግሞ
ትቀልዳለህ። በእኔ ዙሪያ አሁን እሱ ነበር እኔን ይዞኝ የመጣው አይደለ? ከዚህ በኋላ ደግሞ እኔ ነኝ ሌላ ሰው ይዤ የምመጣው ማለት ነው። ሁላችሁም ግን ይህን ቦታ እንድታዩት ከወዲሁ ብነግራችሁ ደስ ይለኛል። ብዙ ነገር ነው የምታተርፉበት። ብዙ በቃ እኔ እንጃ እግዚአብሔርም በጣም ነው ደስ የሚለው ከመጀመሪያው ጀምሮ እስካሁን ያለው ነገር still ገና መንገድ ላይ ስንመጣ አለ አይደለ ያለው vibe ምናምን እየዘመርን የመጣ ነው ምናምን። እዚህ ደግሞ ስትመጣ የተለያዩ ትምህርቶች እንዲሁም ደግሞ ብዙ ታምራቶች የተሰሩበት እኮ ብዙ ታምራቶች የተሰሩበት በቃ ብዙ በጣም ብዙ እኔ ከምነግራችሁ በላይ መታችሁ ብታዩት ደግሞ ይበልጥ ትልቅ ትምህርትና ትልቅ እውቀት የምታገኙበት ይሆናል። ሁላችሁም እግዚአብሔር ለዚህ ቦታ አብቅቷችሁ እንደኔ ለመመስከር ያብቃችሁ እላለሁ። ከዛ በመቀጠል ግን ሁላችሁም ይሄ ልጅ አበረታቱት። እኔ እዚህ ስመጣ በጣም ነው የተገረምኩት። ትልቅ ነገር ነው የከፈለው እዚህ ቦታ ላይ ልጅና ሁሉም በፍቅር ነበር የሚያዩት የሚቀበሉት ምናምን በጣም ነበር ደስ የሚለው የሰው ላንተ ያለው አቀባበልና ይህን ነገር ግን አይለውጠው። አሁንም ቢሆን ቀጥልበት። ሌሎች ብዙ ቦታዎች ሊኖሩ ስለሚችሉ እኛም እናግዝሃለን በምንችለው፣ አንተም ይሄ ጥሩ ስራ ግን ቀጥልበት ማለት እፈልጋለሁ። ከዛ በተረፈ ግን ሁላችሁም ይሄንን ጠንካራ ልጅ subscribe እያደረጋችሁ አበረታቱት። ባለፈው ለሰጣችሁት ፍቅር በጣም እናመሰግናለን።
ግን ቃሌ ፈጽሜያለሁ።
እና ደግሞ እሱ የገባውን ቃል ፈጽሞልኛል። እኔም በጣም በደስታ ደስ ብሎኝ ነው ቃሉን ሲፈጽምልኝ እኔም በጣም ደስ ብሎኝ ነው ማለት ነው ቦታው ላይ የተገኙት እና በጣም አመሰግናለሁ።
Thank you። በጣም እኔም አመሰግናለሁ። ቦታውን እንደወደድከው በቃ ስለተናገርክ በጣም ደስ ብሎኛል። ዋናው ይሄ ነው። ከዚህ በኋላ ደግሞ ለምስክርነት ደግሞ ኪዳነ ምሕረት ታብቃ። መተህ ደግሞ የጸለይከው ጸሎት አለ አይደል? ያ ደግሞ መተህ ለመመስከር ደግሞ እግዚአብሔር ኪዳነ ምሕረት ሰሚነሽ ኪዳነ ምሕረት ትርዳ። እወድሃለሁ፣ አከብርሃለሁ። እንግዲህ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት ሰላም፣ ፍቅር፣ ጤና ይስጥልኝ። ሰሚነሽ ኪዳነ ምሕረት ትከተላችሁ። በጣም አመሰግናለሁ። ሁላችሁም ያላችሁን አስተያየት comment ላይ ጻፉልን። Subscribe ማድረግ እንዳይረሳ። Thank you።